ያማን በጣም እየለፋ ነው ያለው። ሩያ በጣም በጣም እያስለፋችው ትገኛለች። ለሩያ እውነቱን ለማሳየት ለማስረዳት ብሎ ብዙ ርቀት እየሄደ ነው ያለው። ሩያ ግን እውነቱን አትንገረኝ፣ እውነቱን አልፈልግም ብላ ምን ያህል ከእውነታው እየሸሸች እንዳለ በግልጽ ነግረዋለች። ስለዚህ ያማን እልህ ውስጥ ገባ። አንድ ጊዜ ስለ ዴኒዝ ያለውን ነገር በሙሉ ነግሯት በማስረጃ ሊያሳምናት በጣም ብዙ ጥረት እያደረገ ነው ያለው። ነገሮች በፍጥነት እየሄዱ ናቸው ያሉት። ይህም አሲ የምትሰራበት ክለብ ውስጥ ያለው ቶልጋ አለቃ የእሱ አባት በጣም በጣም አደገኛ ሰው ነው። አሁን ጄሱርና ቻላ አብሮ መኪና ውስጥ ነበሩ። ጥቃት እንዲሰነዘርባቸው አድርጓል። ቻላ በመከራ ነበር ለጥቂት የተረፈችው። ጄሱርም ቢሆን ትከሻው ላይ ቆስሎ ነበረ። ይህን እየተመለከተው ጄሱር አሁን ሽጉጡን ታጥቆ መጥቶ የቶልጋን ክለብ መስታወቶች በሙሉ እየሰባበራቸው ነው። ከዛ በድንገት ቶልጋ እየወጣ ጄሱር ወዲያው ነበረ ሽጉጡን አውጥቶ እያነጣጠረ የነበረው። ስማ ስማ፣ ላደርገ ልንገርህ፣ እኔስ ችግር የለውም ነገር ግን አጠገብ የነበረችው ልዕልት የጸጉሯ እንኳን ዘለላ ተጎድቶ ቢሆን ኖሮ መጥቼ በዚህ በሽጉጥ ግንባርን በረቅስልህ ነበረ። ከዚህ በኋላ ዳግመህ እንዳትዳፈረኝ እያለ ነው። አሲ ደግሞ እንዴ ጄሱር ምን ሆናል? ጄሱር ምን ሆነ? ተረጋጋ እንጂ ብላ እየጠየቀችው ነበረ። ሁሉም ተሰብስበዋል። ጄሱር በአንድ በኩል ከዚህ በኋላ አጠገባችን እንዳትደርስ ችግር ይፈጥራሉ ብለህ እንዳታስብ አለበለዚያ አጠፋለሁ ሰማር ቶልጋ ብሎ ጮህበት ጮህበት ይሄዳል። አሲ ጄሱርን ጄሱር ቆይ አንዴ ቆይ አንዴ ጄሱር ስማኝ አንድ ጊዜ እያለችው ስትከተለው እሱ ግን ጥሏት ራመድ ራመድ እያለ ይሄዳል። ቶልጋ ለአባቱ ተናግሮ የአባቱ ሰዎች ነበሩ ጥቃት የሰነዘሩት። አሁን ወደ አባቱ ደወለ። Hello አባዬ አባዬ፣ ኧረ እነዚህ ሰዎች እየተረጋጉ አይደለም። አሁንም መጥተው እየበጠበጡኝ ነው። አዎ የት እንዳሉ አውቀዋል። አይ አይ አውቀውብናል፣ እኛ እንደሆነን የሆነ ነገር ማድረግ አለብን እያለው ነበረ። አሲ ጭንቅላቷን ይዛለች። በሌላ በኩል ሰራን አሁን ደግሞ የመጣው ወደነ ጉቨን ቤት ነው። ወደነ ጉቨን ቤት አካባቢ መጣ መጣና ዝም ብሎ ነገሮችን ይቃኝ ጀመረ። እንዲሁ ፊት ለፊት ነገሮችን እየተመለከተ ሲቃኝ ፊት ለፊት የተመለከተውን ነገር ለማመን ከበደው። በጣም ደስ አለው። የነ ጉቨን ቤት ይሸጣል የሚል ነበረ። ስልክ እንዲደውሉም ከታች ስልክ ቁጥር አካተዋል። ከዛ ሰራን ደስ አለው። ከዛ ወደ ውስጥ እያመራ ነው። በር አንኳኳ። ኦዝጊ በር ከፈተች። ሰላም ወይዘሮ ኦዝጊ እንዴት ነሽ እያለ ነበር። አቤት እየሰማኝ ነው እያለችው ነበረ። ማለቴ ያው ከዚህ በፊት ፊት ለፊት አልተገናኘንም ነበረ። እኔ አንቺን በስም ነው የማቀሽ። ነስሊያንም ጉቨንም ስለ አንቺ አንዳንድ ሀሳብ ስታነሳ ሰራን እባላለሁ ሰራን ነኝ እያላን ነበረ። ማን እንደሆንክ አውቃለሁ። አይገርምም? አውቄያለሁ። እየሰማኝ ነው። ምን ልርዳህ ታዲያ? ማለቴ የሩያ አባት ሲገደል በቦታው እዛ ነበርክ አይቻለሁ አለችው። አዎ በጣም የሚያሳዝን ነገር ነው። ተደራረበብን ታውቂያለሽ። አንዱ በአንዱ ላይ በቃ ምንም ማለቂያ የለውም። ነገር ግን ህይወት ይቀጥላል። ምን ይመስልሻል አይደል እንዴ? እንደዛ አይደል እያለ ይመለከታታል። ለምን እንደመጣ አልገባትም። ከዛ እሱ ቤታችሁን አይቼ ነበር ብቅ ያልኩት ከላይ ይሸጣል ይላል። ምንድነው ከዚህ ለቃችሁ ልትሄዱ ነው እንዴ? ከሀገር ልትወጡ ነው እንዴ አላት። አይ ከሀገር እንኳን ሳንወጣም እዚሁ ነው የምንሆነው ኢስታንቡል። ነገር ግን የቤቱን በተመለከተ አንዳንድ ነገሮችን ለማስተካከል ወስነናል አለችው። በእርግጥ እንደውም እኔ ጉቨንን ወደ ሆስፒታል ተመልሶ ሳየው እኛ ጋር ሳየው እንደዚህ አልገመትኩም ነበረ አላት። ማለት አልገባኝም፣ የት ነው ሄደው ስትለው ጉቨን እኮ እኛ ሆስፒታል እኮ መስራት እኮ ጀምሯል አላወቅሽም እንዴ ብሎ ጠየቃት። ተናደደች፣ ደነገጠች። አይ አላወቅኩም አላወቅኩም አልሰማም ነበረ። እንዴት ማለት ምን እያልከ ለምን ለማለት ፈልገህ ነው ታዲያ? አሁን አልገባኝም። ታዲያ እሺ እኔ ምን ልርዳ አለችው። ኦዝጊ ማለት እኔ እንኳን እየመጣሁት ለማን ነበረ ያማንን ፈልጌው ያማን አለ እንደ ቤት ውስጥ ብሎ ጠየቃት። ያማን ምን ሆነ ስትለው እሱና ጓደኞቹ ችግር እየፈጠሩብን ነው፣ ልክ እንደ ድሮ ሁሉ ማለት ነው። በቃ የማያባራ ችግር በሆኑ ደግሞ ብሶበታል። ቤት አለ እንዴ አላት። አሁን እንኳን የለም የለም፣ ምናልባት ሲመጣ እነግርልሃለሁ ለጉቨን አለችው። ነው እሺ በቃ እንደዛ ከሆነ በቃ ጊዜሽን አልሻማ፣ እንግዲህ በመጨረሻም ተገናኝተናል፣ መልካም ቀን ይሁንልሽ ብሏት በሩ ልዘጋ ነበረ። አንድ ጊዜ ወይዘሮ ኦዝጊ አንድ ጊዜ እስኪ ማለት ፍቃድሽ ከሆነ አንቺ እዚህ ከሆንሽ ከዚህ በኋላ እዚህ የምትኖሩ ከሆነ እኛ ሆስፒታል ውስጥ ለምንድነው ማሰሪው ታዲያ ዶክተር እኮ ነሽ ለምን ቤት ትቀመጫለሽ እያለን ነበረ። እንዲህ ብሎ ሲጠይቃት ቶሎ እሺ ብላ ለመቀበል አይኗን አላሸችም። የሚገርም የሚገርም አጋጣሚና ጥያቄ ነበረ። እሺ ተባባሉ፣ ተስማማው። በሌላ በኩል ሩያ እንዲሁም ዴኒዝ እየተመለሱ ናቸው። ሁለቱም ዝም ዝም ተባብለዋል። በተደጋጋሚ እያያን ነበር ዞር እያለ እሷ አይኗ ላይ ጭንቀት ይታያል። ከዛም በኋላ እሱ ሩያ አዝራን በተመለከተ የሟሸሽ ይመስልሻል? የዋሸሽ ነው የመሰለሽ? ተሳስተሻ እንደዛ ካሰብሽ እያለን ነበረም። እሷ ደግሞ አይ አልዋሸኝም አልዋሸኝም እሱማ እያለችው ነው። ታዲያ ለምን አዘንሽ ብሎ ይጠይቃታል። እኔ የሚያዘንኩት ስለ ያማን ነው። ያማን አሁንም ቢሆን እውነቱን ማገለጡ አይቀርም። ያማን ማለት እውነት ነው። እኔ ደግሞ እውነቱን እፈራዋለሁ። ውሸት እንኳን ቢሆን ያማን የሆነ ነገር መጥቶ ያገልጠዋል እና አላውቅም ምን እንደሚፈጠር ከዚህ በኋላ በምን አይነት መንገድ እንደሚፈታው ትለዋለች። በሌላ በኩል ጄሱር ወደ ቤት እየመጣ ነበረ። በር ላይ የሆኑ ሰዎች መጡና መኪና ውስጥ ግባ እያሉ ነበር። አንደኛው ምንድን ነው ከየት ነው የመጣችሁት እያሉ ነበር። ፈተሹትና ሽጉጡን ወሰዱበት እና መኪና ውስጥ ግባ፣ መለፍለፈን አቁምና መኪና ውስጥ ግባ እያሉት መኪና ውስጥ ያስገቡታል። የት ነው የምትወስዱኝ? ምንድን ነው ያዕቆብ ጋር ልትወስዱኝ ነው አልገባኝም እያለ ነበረ። ከዛ ያዕቆብ የሚሰራበት ስራ ቦታ ነበር የመጡት። ከዛ እየመጣ እያለ ከመኪናው እንዲወርድ አደረጉት። ሲወርድ እነ ያዕቆብና የሱ ሰዎች ፊታቸው ላይ ድብደባ ደርሷል። ቆሟል። እጃቸውን ወደፊት አጣምረው ከዛ ፊት ለፊት የሆነ ሰውዬ ተቀምጧል።
ምንድን ነው ነገሩ? አልገባኝም። ምን እየተካሄደ ነው ያለው ሲሉ ነበረ። ከዛ ይህ ሰው ከተቀመጠበት ተነሳ። ጄሱር ማለት አንተ ነህ ሲሉ ነበረ። አዎ እኔ ነኝ እያለ ጄሱር ይመልሳል። ስምህ ይገባል፣ እንዴት አይነት አንበሳ ነህ! ሄደህ ቅድም ቶልጋን አንድ አባቱን ተጋፈጥካቸው አይደለ አለው። አዎ ምን ያመጣሉ እነዚህ መፈራቸው መስሏቸው ነው እንዴ እያል ነበረ። አለቃው ድፍረቱን በጣም ወደደው። አመሰግናለሁ አመሰግናለሁ። እስኪ ለማንኛውም ያዕቆብ እየሰማ ነው። ከዚህ በኋላ ከታች ያለው ያንተ ሰራተኛ ያንተ አለቃ ይሆናል። ለማንኛውም ለጄሱር መኪና ስጡት፣ ቆንጆ መኪና። ከዚህ በኋላ ስራውን እሱ ይመራል ብሎ ይህን ትእዛዝ ሰጥቶ መኪና ውስጥ ገብቶ ይሄዳል። ጄሱር ገረመው። ያዕቆብ ተናዶ ወደ ውስጥ እየገባ ነበረ። ጄሱር የዚህ ስራ አለቃ ይሆናል ከዚህ በኋላ። በሌላ በኩል እነ ያማን አሁን ወደ አንድ ቤት እየመጡ ናቸው። ዴኒዝ ሩያን ለማስደሰት ብሎ የልደት ዝግጅት እንዲዘጋጅላት አድርጓል። ዛሬ ልደት ዝግጅቱ የሚካሄደው ደግሞ በቶልጋ ቤት ውስጥ ነው። በዚህ በሚያምር ቆንጆ ቤት ውስጥ የልደት ዝግጅቷ ይካሄዳል። በዛው እግረ መንገዱም የሆነ ድግስ ነገር ይካሄዳል። አሁን ያማንና አላዝ ደግሞ በቦታው ተገኝተዋል። እነሱም ቢሆኑ በጣም ቅንጦት ባለው መኪና ነበረ በቦታው የመጡት። ከዛ መጀመሪያ ዴኒዝ እና ሩያ ነበረ በቦታው የመጡት። ቀደሟቸው። አብረው እየወረዱ በቀይ ምንጣፉ ላይ ተራምደው ወደ ቤቱ እየገቡ ነበረ። ሲገቡ ቤቱ በጨለማ ተሞልቷል። ሩያን surprise ሊያደርጓት ነው። ሩያ ምንድን ነው እያለች እየጠየቀችው ነው። ገና ትንሽ እንደገቡ ቤቱ በመብራት ተደበላለቀ። ሁሉም እያጨበጨቡላት ሩያን እንኳን ተወለድሽ እያሉ እየተቀበሏን ነበረ። በጣም ደስ አላት። በግራና በቀኝ ቻላ እንዲሁም አሴ ሆነው ከጎኗ በመሆን ይዟት ወደ ውስጥ እየገቡ ናቸው። ድግሱ ተጀምሯል። ዴኒዝ ዘና ብሎ ሶፋ ላይ ተቀምጧል። ሴቶች ሁሉም እየደነሱ ናቸው። እሱ በፈገግታ ደስ ብሎት ይመለከታቸዋል። በአንድ በኩል ጄሱርም ቢሆን ማታ አካባቢ ላይ ከያዕቆብ ጋር እያወራ ነው ያለው። ጄሱር ተጠንቀቅ፣ እኔ የሰራሁትን ስህተት እንዳትሰራሽ ሰማህ አይደለ እያለው ነበረ። በጣም እየተበሳጨ ስሜታዊ ሆኗል ያዕቆብ ቦታውን ስለነጠቀው። ጄሱር ደግሞ አዲስ የተሰጠው መኪና እያየ በጣም ነበር የተደሰተው። ፈጣሪ እኔ እንዴት ብዬ ነው ለቻላ ማሳየት? እንዴት ነው የምታምሮች መኪና እንዴት ነው የምታምረው? ፈጣሪ ሆይ ይህንማ ለቻላ ማሳየት አለብኝ። ችግር የለም መኪና ያልጎዳሽም፣ እሺ ችግር የለም በጭራሽ ጉዳት አይደርስብሽም እያለ በቀጥታ በ video call ወደ ቻላ ስልክ ደወለ። መኪናውን ተደግፎ መኪናውን እንድታይለት ብሎ ሲደውል ቻላ ድግሱ ላይ ነበረች። ስልኩን አነሳች። እየሰማሁ ነው ጄሱር ትላለች። ቻላ የት ነው ያለሽው እንዴ? ምንድን ነው የተደበላለቀው ከኋላሽ? የት ነው ያለሽው እያላን ነበረ። እየሰማሁ አይደለም፣ እየሰማሁ አይደለም፣ የቶልጋ ቤት ውስጥ ነው ያለሁት። በቃ ሲረጋጋ እደውልልሃለሁ፣ እደውልልሃለሁ፣ እየሰማሁ አይደለም ብላ ስልኩን ዘጋችው። የቶልጋ ቤት ምን ልታረግ ሄደሽ ደግሞ ቶልጋ ቶልጋ የሚባል ሰው አለና ዞር ብሎ አንደኛውን ስማ፣ የቶልጋን ቤት ፈልግልኝ፣ አድራሻውን ላክልኝ ብሎ በፍጥነት መኪና ውስጥ ገባ። ከዛም እየሄደ ነበረ ከቦታው እየራቀ ነው። ነስሊያን ማታ አካባቢ ላይ አንዳንድ የሚሰናበቱ በጣም ብዙ ዓመት የሰሩ ዶክተሮች አሉ። ለነሱ የክብር ሽልማት እየሰጠች እያሰናበተች አዲስ ዶክተሮች እየቀጠረች ነበረ። ይህን የቅጥር ስራ የሚፈጽመው ደግሞ ሰራን ነው፣ የሆስፒታሉ አስተዳደር ማናጀር ስለሆነ። ከዛ አሁን እየሸለመቻቸው እየጨበጠች እያመሰገነቻቸው ነበረ። በድንገት ሰራን ኦዝጊን ይዟት የመጣው እንግዲህ እሱን በመተካት ሆስፒታላችን ውስጥ ዋና ዶክተር ሆና የምታገለግለው ወይዘሮ ኦዝጊና ተቀበሏት እያል ነበረ። ጉቨንና ነስሊያን ፍጥጥ ብለው ቀሩ። ኦዝጊ እየመጣች ነው። ኦዝጊ ወደ እነሱ ስትቀርብ ሰራን ይስቃል። ሰራን አይኑ ላይ ከባድ ደስታ ይታያል። በነ ነስሊያንና በነ ጉቨን ስቃይ እየተደሰተ ያለ ይመስላል። ከዛ ኦዝጊ ደስ ብሏት ቀረብ ስትል በአንድ በኩል ነስሊያን ደንግጣ ነበረ። እንኳን ደስ አለሽ አለቻት። እየለቀቀ የነበረውም ዶክተር ጨበጣት። የእሱ ተተኪ ልትሆን ነው። ከዛ ጉቨን ደንግጦ እያያት እሷም አየችው እየሳቀች። ጉቨን ግን ፊቱ ላይ ደስታ አይነበብ ነበረ። ነስሊያንም እንደዚሁ ፊቷ ላይ ግርታ ይታያል። አላዝና ያማን ወደ እነ ቶልጋ ቤት መጡ። ከመኪናቸው እየወረዱ ናቸው። እነሱም ከሴቶች ጋር ነበር የመጡት። ከዛ ወደ ውስጥ ገቡ። ያማንና አላዝ እንደገቡ ፍጥጥ ብለው ዴኒዝን ይመለከቱታል። አላዝና ያማን ፍጥጥ ብለው ዴኒዝን እያዩት ወንድሜ አሬ ልጅ ከሚባለው በላይ ከባድ የአይምሮ ቁስል አለበት እያየው ነው። ይሄ የአይምሮ ቁስል ነው እንደዚህ የሚያደርገው እያለው ነበረ። ክሊኒክ መግባት ነበረበት ይለዋል። ያማን ልክ ነህ ልክ ነህ እያሉ ነበረ። ይጀመር ይጀመር ይባባላሉ። ከዛ አላዝ እንዲሁም ያማን ይጀመር ተባባሉና አላዝ ሄዶ ሙዚቃውን ዘጋው። ሲዘጋው ቤቱ ጸጥ አለ። ሴቶቹ ዞር ብለው ያማንና አላዝን እያዩቸው ዴኒዝም ተናዶ ይመለከታቸዋል። እናንተ ደግሞ ልታደርጉ መጣችሁ እያል ነበረ። ዴኒስ ተናዶ ዴኒስ ወንድሜ ለአንተ ደስ የሚል surprise አለኝ ታውቃለህ አይደለ? እንዴት ነው ጓደኞቼን ታውቋቸዋለህ አይደለ? እያል ነበር ያማን። ሁሉም ደነገጡ። እናንተ ምን ልትሆኑ ነው የመጣችሁት? ምን ልታደርጉ ነው የመጣችሁት? ህይወታችንን በውጪ ተበጠብጣላችሁ። አሁን ደግሞ የሩያ ልደት ልበጠብጡ መጣችሁ፣ እባካችሁ ውጡ ሲል ነበረ። ወንድሜ ይህን ነገር ያሳጥሬ ብናገረውስ ብሎ አላዝ ጠየቀ። ከዚያ ያማን ቀጥል ቀጥል ይለዋል። ከዛ አላዝ እንግዲህ ሁላችሁም በደንብ እያዳመጣችሁ ዛሬ በዴኒዝ ምክንያት ችግር ውስጥ የገቡ ሴቶችን ይዤላችሁ መጥቻለሁ። በአጭሩ እነዚህ ሴቶች ዴኒስ ህይወታቸውን እያመሰቃቀለው ነው፣ ከባድ ጉዳት አድርሶባቸዋል። እነሱን እንግዲህ ተቀበሏቸው እያለ ነበረ። ዴኒዝ እየካደ ነው። በድንገት የሆነች ልጅ መጣች። እኔ አዝራ እባላለሁ፣ የአዝራ እህት ነኝ። እህቴ በአንተ ምክንያት ነው የሞተችው ታውቃለህ አይደለ? በአንተ ምክንያት ነው ራሷን ያጠፋችው። አንተ አስጨንቃት፣ አንተ አስቸግራት እያለች ተናገረች። እህቴ ጤነኛ ነበረች፣ በሙሉ ጤነኛ ነበረች እያለች እየተናገረች ስታስረዳ ሌላም ሴት ተደረበች። ለሁለት ሆነው ይቦጠቡጡት ጀመረ። እሱ ደግሞ እንደዛ አይደለም እየዋሸሽ ነው፣ እህትሽ ታማሚ ነበረች፣ ጤነኛ አልነበረችም ይላል። አንተ ነህ ጤነኛ ያልነበርከው። ይሄ እኮ የመጀመሪያ አይደለም እኮ ብዙ ጊዜ ሴቶችን እንደዚህ እያረክ ከፍቅረኞቻቸው እየለያየ ከዛ በኋላ ሌላ ነገር እያደረክ ስታሰቃያቸው ነበረ። እሺ ካርላ ጓደኛዬን ምንድን ያረካት? ከፍቅረኛሽ ሱስ ይዞሻል ብላ አይደል እንዴ ከእሷ ጋር ሰበብ አስባብ ፈጥረ የለያያት ህይወቷን የመሰቃቀልከው ምንም ያልተፈጠረ ነገር እያነሳ እንድትለይ ያረካት እያለች ትናገራለች። ይህን ጊዜ ያማን ሩያን ያያታል። ሩያም ያማንን ፍጥጥ ብላ ታየዋለች። ምን እንደሆነ እኮ ታውቃለህ እኮ ለምን የምትከራከረው? ቤተሰቧን ከቤተሰቧ እያጋጨ ጓደኛዬ ኤማን እያለች ስታስረዳ ዴኒስ ሁለታችሁም ያማችኋል፣ ሁለታችሁም ጤነኛ አይደላችሁም። ሩያ የማይመስል ነገር ነው የሚያወሩት፣ ያቸው እብድ ናቸው፣ እየዋሹ ነው፣ ይህ ውሸት ነው ተመለከትሽ እያላን ነበረም። ከዛም በኋላ ሴቶቹ አሁንም ዴኒዝን እንደዚህ እየተጋፈጡትና እየከሰሱት ያማን ደግሞ ባክን ይሉጣ ብሎ አላዝን ጥሎት እየወጣ ነበረ። ሩያ ያማን ጥላው ትወጣለች። ያቺ ከማዝራ አጠገብ የነበረች ሴት ቱርከኛ ቋንቋችንም በእንግሊዝኛ ሆና እንዴት ታሰቃየናለህ እያለች እንደዚህ እየጠየቀችው ሴቶቹ ደንግጠው ይመለከታሉ። ያማን ሮጦ እየወጣ ሩያ ትከተላለች። ያማን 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 ቆይ አንድ ጊዜ እያለችው ነበር። ውጭ አሁን ብቻቸውን ናቸው። ምንድን ነው እያለ ይመለከታታል። ያማን ዛሬ እኮ ልደቴ ነው፣ ልደቴ እኮ ነው፣ እንዴት በእንደዚህ አይነት አጋጣሚ በእንደዚህ አይነት ሁኔታ ትተኝ ትሄዳለህ እያለችው ነበረ። ዛሬ መቼስ በልደትሽ ቀን መቼም የማትረሺውን ስጦታ ነበር የሰጠሁሽ አይደለ? በጭራሽ የማይረሳ ስጦታውም ደግሞ እውነቱ ነው። እውነቱም ደግሞ እኔ ነኝ። ታውቂያለሽ፣ በምንም ሁኔታ በምንም አጋጣሚ እንኳን ቢሆን እኔ እውነትን በጭራሽ ደብቄ አልኖርም። ከውሸት ጋር ተስማምቼ አልኖርም። ለውሸት መቼም እጄን አልሰጥም። ምን ያህል እንደሚያም አውቃለሁ፣ ግን ህመሙን መጋፈጥ አለብን ሲላት ሩያ ተስፋ የቆረጠባት እንዳለ አይነት ስሜት ተሰማት። ያማን በዚህ ነው የምትቀጣኝ? በዚህ ልትቀጣኝ ነው አልገባኝም ስትለው ነበረ። ሩያ ይኸውልሽ ራስሽን አንቺን ከኔ ለማዳን እየሞከርኩኝ ነው። እሺ ይኸውልሽ አንቺ ብዙ ነገር ታስቢያለሽ፣ የአእምሮ ቁስል አለብኝ፣ እንደ ስታይ ሳይ ይቀሰቀስብኛል ምናምን ልትይ ትችላለሽ። አያቴ የተገደለው እናንተ ቤት ውስጥ ነው። የሚገርመው ነገር እኔ በጭራሽ እዛ ቤት ውስጥ አልገባም ምናምን ምናምን ነገር ብዬ ችግር ፈጥሬብሽ አውቃለሁ። አሁን ለምሳሌ አያቴን የገደለው አባትሽ ነው። ነገር ግን አንቺን ሳይ የህሊናዬ ቁስሌ ይቀሰቀስብኛል ብዬሽ አውቃለሁ? አላውቅም። የታገትኩት ባጎትሽ ነው። ያገተኝም እናንተ ቤት ውስጥ ነው። አሁን በዛ ምክንያት አንቺን ጠልቼሻለሁ፣ በዛ ምክንያት ቤታችሁን ጠልቻለሁ። አልጠላውም። እኔም እኮ ከአንቺ የባሰ እኮ ጠባሳ እኮ አለብኝ። ግን እንደዚህ መሆን አስፈላጊ አይደለም ብዬ ስላሰብኩኝ ነው በቃ ምንም እንደዚህ ነገር ማድረግ ያልፈለግኩት ይቅር በሚለው ማለት ነው እያላን ነበር። ከዛ እሷ ፍጥጥ ብላ አየችው። ትቷት ልሄድ ነው። ሩያ ብንራራቅ ይሻላል፣ ብንራራቅ ይሄ ነገር ቢበቃን ይሻላል እያላ ነው። ከኔ ጋር እስካለሽ ድረስ እውነቱን መጋፈጥ አለብሽ፣ እንደዛ ደግሞ አትሺበትም ብሏት ሊርቅ ነበረ። በድንገት ቶልጋ አባቱን ሰላም እያለው አየው። አባቱ መኪና ውስጥ ነው፣ እጁ ብቻ ወጥቷል። ቶልጋን ትከሻውን መታ መታ እያደረገው ነበረ። ከዛ ጣቱ ላይ ያለውን ቀለበት ተመለከተ። ያማን ይህን ቀለበት ሲመለከት ብዙ ነገር ነው የሚያስታውሰው። በአንዴ የልጅነት አይምሮ ውስጥ የተደበቀው ነገር በሙሉ ተጎልጉሎ ወጣ። ብዙ ነገር አስታወሰ። ይህም ከዓመታቶች በፊት ይሄ ራሱ ሰው መጥቶ አሲን ከሆነ መኝታ ክፍል እየወሰዳት ጄሱርና ያማን ልጆች ነበሩ። ከዛ በኋላ በሩን ክፈት እያሉ እየደበደቡ ሌላም ሌላም አደጋ ሲፈጠር ነበረ። ያማን ይህን ሲያስታውስ ጄሱርና አሲ ከኋላው ነበሩ። እነሱን በእጁ ይዞ ሊሸሽጋቸው እየሞከረ ነበረ፣ እጅግ በጣም ፈርቶ። ያማን አሲና ጄሱር በአንድ ወቅት ከጎዳና ህይወት ወጥተው በአንድ ቅንጡ በሆነ ቤት ገብተው ነበረ። አልጋ ላይ እየዘለሉ እየተጫወቱ ድንገት ይህ የቶልጋ አባት ይመጣል። ይመጣና አሲን ሊወስዳት እጁን ይዘረጋል። ከዛ በኋላ እጁን ከዘረጋ በኋላ አሲን ይወስዳታል። እየወሰዳት እያለ ሰራተኛዋ ቤቱን ትቆልፍባቸዋለች። ስትቆልፍባቸው በዚህ መንገድ የቶልጋ አባት አሲን ሲወስዳት እየጮሁ በሩን ክፈቱ ብለው ሊገነጥሉት እየደበደቡን ነበረ። ያማንን እያስታወሰ አይምሮ መረጋጋት ከበደውና እየተመለሰ ነበር። መኪናውን በፍጥነት አሁንም እያሽከረከረ ነው ያለው። እንዲህ በዚህ መንገድ መኪናውን እያሽከረከረ በድንገት ትልቁን የቶልጋ አባት መኪና አየው። እሱን ይከተለው ጀመረ። ከዛ የትራፊክ መብራት ቀይ አበራና መኪኖች ለነሱም ተራ ድል እስኪደርሳቸው ድረስ ቆመዋል፣ ተደርድረዋል በአንድ አቅጣጫ። ያማን መኪና ውስጥ ነበረ። በድንገት ህጻናቶች መንገድ ላይ ሆነው ሶፍት፣ ውሃ የመሳሰሉት ነገሮች እየሸጡ ነበረ። የሆነች ህጻን ልጅ በድንገት ሶፍት ነገር ይዛለች። ወደ ቶልጋ አባት መኪና ትጠጋና ሶፍት ትፈልጋላችሁ ብላ ስትሰጠው ይሄ ሰው ወዲያው እጁን ያወጣና ጸጉሯን እያሻሸ ድንገት ያማን አየው። ሲያየው ነበረ በፍጥነት ከመኪና ውስጥ የወጣው። ቆይ አንዴ ቆይ አንዴ እያለ ወደ መኪናው ሲጠጋ የቶልጋ አባት መኪና ግን በፍጥነት ነበር መኪናው ቶሎ ብሎ ተነስቶ እየሄደው እሱ ራሱ ገብቶታል ሰውየው። ከዛም በኋላ ያማን ህፃኗን ይመለከታታል። ህፃኗን ብትሆን ሶፍት ትፈልጋለህ ሶፍት ትፈልጋለህ ብላ እየጠየቀችው ነበረ። ከዛ እሱ አንድ ነገር አስታወሰ። ይህም እነሱም ይህን ተመሳሳይ ስራ ይሰሩ ነበር። አሲ ጄሱር እና እሱ እንዲህ ስራ እየሰሩ እያለ በድንገት ከባድ የሆነ ነገር ገጠማቸው። ይዛለት ብዙም አልተሸጠም ነበረ። ከዛ የሆነች ሴትዮ መጣችና በቀጥታ ከአሲ ሁሉንም ያላትን ሶፍት በሙሉ ገዛቻት። ከነ ጄሱርንም ከነ ያማንም እንዲሁ ከገዛች በኋላ ይሄ ስራ እኮ ከባድ ነው፣ ለምን እኔ ስራ አላገናኛችሁም? ቀላል ስራ ነው፣ ብዙ ክፍያ ታገኙበታላችሁ እያለቻቸው ነበረ። እነሱም ተመቻቸው። ሴትዮዋ ነገሩን በደንብ አድርጋ ነገረቻቸው። ተስማሙ። እዚህ እየበረዳችሁ ከምትሰሩ ብላ ለአሲ እንደውም የሆነ ነገር ደረበችላት። ከዛም በኋላ ይዛቸው እየሄደች ነበረ። ይህን ጊዜ ያማን እንባ ተናነቀው፣ ሊያለቅስ ደረሰ። ተመልሶ መኪና ውስጥ ይገባል።
አሁን እነ ሩያ ወደ ቤት ተመልሰዋል። አላዝም አለ ጨንቋቸዋል። ምን ሆኖ ነው ያማን ይባባላሉ። እንግዲህ ስሜት የሆነው ተናዶ ነው ሄደው ምን እንደሚያደርግ አላቅም ትላለች ሩያ። እንግዲህ ሩያ በዛሬው ዕለት ዛሬ የሚገርም የሚገርም ስጦታ ሰጥተንሻል፣ ምን ጠብቀሽ ነበረ እያለ መጠጥ እየቀዳ ሻምፓይን ተራ በተራ ሊሰጣቸው እየሞከረ ሩያ እምቢ አለችው። ሩያ እምቢ አለችውን ይጠጣል። ቻላንም ይሰጣት ነበር። ቻላም እምቢ አለችው፣ እሷንም ይጠጣል። ከዛ ወደ አሲ ቀረበ። ለእሷም ሲሰጣት እሷ ግጥም አድርጋ ጠጣችና ጄሱር ና እንውጣ አለችው። እንውጣ ብላው ስትወጣ ጄሱር ከተቀመጠበት ሊነሳ ነበረ። ጄሱር ቆይ አንድ ጊዜ ላናግራት ብሎ ተከተላት። አሲ አሲ ቆይ ለምን አንድ ጊዜ ማተረጋጊው እያላን ነበረም። ከዛም በኋላ በድንገት እየደወለ የነበረው ቶልጋ ነው። ቶልጋ ሲደውል ቶሎ ስልኩን አነሳና ተቀበላትና ሄሎ ቶልጋ ለምሮ ማትሆን ቆይ እኛን ተሆነ በቃ እያሉ ነበረ። እሷ ቶሎ ብላ ስልኩን ነጠቀችው። ምንድነው እኛ የምትለው? እኔ እናንተ ምን አለን? ምንድነው እኛ እኛ የምትለው እያለችው ድንገት ኤላይዳ ደወለች። ስትደውል እሷ ደግሞ ስልኩን ነጠቀችውና ሄሎ ኤላይዳ፣ ኧረ አላዝ በጣም ከፍቶታል፣ ደብሮታል፣ ነይ እስኪ ብቻውን ነው ያለው ብላ እየተናገረች ነው። እሱ ደግሞ ቶሎ ስልኩን ነጠቃትና ዘጋው። አሲ ምን እያረግሽ ነው ያለሽው ሲል ነበር። ምን አገባ ተወኝ በቃ እኔ ብላ መኪና ውስጥ ገባች። ከዛ ጄሱር መጣ። አላዝ አላዝ እባክህ በእሷ መጫወትን አቁም፣ በአሲ መቀለድህን አቁም ብሎ መኪና ውስጥ እየገባ እየሄዱ ናቸው። አላዝ ወደ ኤላይዳ ደወለ። ሄሎ አንቺ ልጅ ለምን ማትይኝ? አትደውይልኝ አልኩኝ እኮ ፈጣሪ በእናትሽ አትደውይልኝ እያለ ተናዶ እየገባ ነበረ። በሌላ በኩል ጉቨን በኦዝጊ ምክንያት የታወቀ ነው ተደናግጧል። ኦዝጊ ደግሞ ምን ሆነ ነው እያለችው ነው። እኔ እኮ ያልገባኝ ነገር ማለት ሆስፒታል ጠፍቶ ነው ስራ ቦታ ጠፍቶ ነው እዚህ የመጣሽው እያለ ነበረ። ጉቨን አንተስ ብትሆን ስራ ቦታ እዚህ ጠፍቶ ነው ምንድን ነው አልገባኝም። ለምን እዚህ ተቀጠርክ? ለምን እዚህ የምትሰራው አለችው። እኔማ ለያማን ለመቅረብ ብዬ ነዋ፣ ከያማን ጋር በደንብ ለመቅረብ ብዬ ነው ማለት ልጄን መራቅ የለብኝም ሲላል ነበር ጉቨን። እኔ ደግሞ አንተን ለመቅረብ ብዬ ነው፣ አንተን መራቅ የለብኝም አሁን ገባህ አለችው። ለምን ለሰራን እድል ፈንታ ምሰጪው? ቆይ ሰራን እኛ ህይወት ውስጥ እንዲገባ ለምን እድል የምሰጪው አይገባኝም እያለ ይጠይቃታል። ምንድነው ቆይ አንተ የምታስበው ምንድነው የምትለኝ እያለችው ነበረ። ይኸውልሽ በዚህ ሁኔታ ነስሊያን ደስ አይላትም እያል ነበር። ነስሊያን ማናት? ስለ ነስሊያን አንተ ምን አገባህ? አንተ የምትሰራው እዚህ ሆስፒታል ነው። ለነስሊያን ነው እንደምትሰራው አልገባኝም አለችው። ኦዝጊ ግን ያገባኛል ለእሱ አስባለሁ እያለ ነበረ። እንዲህ ብሎ ሲናገር በጣም አበሳጫት። ነገሩ እየከረረ ነው ያለው። እሷ ራሷ ሄዳ ነስሊያን ልትጋፈጣት እየሞከረች ነው። ነስሊያን ደግሞ ሰራን ካልጠፋ ሰው ለምንድነው እሷን እዚህ የቀጠርካት ብላ እየጮችበት ነው። ሰራን ምን ችግር አለው እያለ ነው። ቆይ አንተ ለምንድነው እንደዚህ አይነት የቀጠርከው ስትለው እንዴ ነስሊያን ምን እያልሽኝ ነው ያለው? ዶክተር ነበር ሲያስፈልገን የነበረው ቀጠርኳት፣ እሷ ምን ችግር አለው ይላታል። እኔን አማክረኝ ነው እኔን ጠይቀኛል ስትለው ነበረ። ነስሊያን ከመጀመሩ ደግሞ እኔ አንቺ የማማክረው እንደዚህ አይነት ጉዳይ ላይ ከዚህ በፊት እኮ አማክረሽ እኮ አላውቅም እኮ አሁን ለምንድነው ማማክረሽ? ምን ተፈጠረ? ምን የተቀየረ ነገር አለ ይላታል። ሁሉንም ሰራተኛ ማወቅ አለብኝ። አንተ የኔ ሰራተኛ ነህ። አሁንም ባልና ሚስት አይደለንም። ይሄን ከርስ አላስታውሰ አለችው። ኧረ ነው እንዴ? እሺ በቃ አለቃ በጣም ይቅርታ፣ ለማንኛውም መሄድ ይችላሉ አለቃ፣ ወደ ቢሮ እንዴት ትፈቅጅልኛለሽ እያል ነበር። ሰራን ማሾፍን አቆም እያለችው ነበር። በድንገት ኦዝጊ እየመጣች ነው። ነስሊያን ነስሊያን፣ ቆይ አንድ ጊዜ ነስሊያን፣ ምንድነው እዚህ ሆስፒታል ውስጥ ነኝ በመምጣቴ ደስ አላለሽም እንዴ? ንገሪኝ ግልጹን ስትላት ነበር። ሰራን ይስቃል በአንድ በኩል ነስሊያን ደግሞ ምን እያልሽ ነው ኦዝጊ? እንኳን ደስ አለሽ እኮ አልኩሽ እኮ አልሰማሽኝም ነበር እንዴ ቅድም? መልካም እድል ይሁንልሽ፣ አረ ደስ ብሎኛል፣ ለምን ይከፋኛል ስትል ነበረ። ጉቨን ቀና ብላ አየችው። ከዛ ጉቨንም ቢሆን ደንግጧል። ነስሊያን በኦዝጊ ነገር እንደተበሳጨች ያስታውቃል። እያስመሰለች ነው። ትታት ሄደች። ኦዝጊም እየሄደች ነው። ከዛ ጉቨን ወደ ሰራን ቀረበና አይ አንተ ሰው አትሆንም ብሎት ሄደ። ይሄን ሁሉ በርቀት የምታየው ሸብኔም ናት። ሸብኔም በርቀት እያየች ነው። ሰራንም አያት። ወደ ቢሮ ስትገባ ተከትሏት እየመጣ ነበረ። እኔ እኮ የሚገርመኝ ነገር አንተ እንዴ አንተ በቃ በዓለም ላይ አለ የሚባል ደረቅ ሰው እንኳን ይለወጣል ይቀየራል እኮ አንተ መቼም አትሻሻልም አትቀየርም ማለት ነው አለችው። ምን እያልሽ ነው ያለሽው ይላታል። ምን ነበር ስትዘባርቅ የነበረው? ምን እያልክ የነበረ? አበባ በየቀኑ እየላክልኝ ይህም ቢሮ በአንድ ጊዜ አበባ መሸጫ ልታስመስለው አልነበር እንዴ? ምንድነው ደግሞ የምታደርገው አለችው። ምን አረኩኝ ይላታል። አሁንም ቢሆን እድልን እየሞከርክ ነው አለችው። እንደዛ አይደለም እንደዛ አይደለም መስሎሽ ነው። እኔ ከአንቺ ጋር የምፈልገው እውነተኛ ፍቅር ነው። ምክንያቱም አንቺን ብቻ ነው የማፈቅረውን ደግሞ ይሄን ደግሞ እወቂ። ነገር ግን እነ ነስሊያን እነ ጉቨን ሊሰቃዩ ይገባቸዋል። እነሱን ማሰቃየት ደስ ይለኛል። በጭራሽ የማይሳካ ነገር ውስጥ ረመጥ ውስጥ መክተት ነው የምፈልገው እንጂ እንደዛ እንደምታስበው አይደለም ሼብኔ ይላታል። ፍዝዝ ብላ እያየችው ነው። እኔ አሁንም ቢሆን የማስበው ከአንቺ ጋር አዲስ ህይወት መመስረት ነው ከአንቺ ጋር ብቻ አሁንም ቢሆን ስለምወድሽ ብሏት እንዲህ ብሏት አፍዝዟት ወጣ። እሷ ሲወጣ ትኩር ብላ እያየችው ነበረ። አሲና ጄሱር ወደ ቤት እየመጡ ናቸው። ጄሱር ተከትሏት ወደ ቤት ሊገባ ብሎ አላስገባም እያለችው ነው። ከዚህ በኋላ እኔ የሽጉጥ ድምፅ መስማት አልፈልግም፣ አላስገባም እያለችው ነበረ። ከዛ እሱ ቅርብ ጊዜ የተፈጠረው ነገር ነገራት። ጥቃት ተሰንዝሮባቸው እንደነበረ ቶልጋ እንደምታስብ ያለ መጥፎ ሰው ነው፣ አባቱ ጥቃት ሰነዘረብን እያላን ነው። ድንገት ያማን በርጋ መጣ። እያዳመጠ ነበረ። ምን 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 የቶልጋ አባት ጥቃት ሰነዘረብን ያልከው ብሎ እሱም ተከትሎ እየገባ ሶስቱም ተፋጠዋል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።